He eats from my hand.
Really?
Yeah. And he knows my hand. He doesn't touch me. Oh, and this one. It's the last one, and I want you to get the juice. Yeah. That's it. You want to lick it? Lick. You want me to lick it too? Come.
Oh, please.
Oh yeah, he loves that stuff.
Really?
Yes.
I gotta keep that away from him.
Okay, so now when we finish, we will be back for him. Okay?
አሁን ወደ ዛሬዋ እንግዳችን እናልፋለን። ከሶማሌላንድ ነው የመጣችው። ነጁ ጂሚ ትባላለች። ከአንበሶችና ከአቦ ሸማኔዎች ጋር እየዋለች የምታድር የምትላፋም ናት። ከእርሷ ጋር የተደረገው ጨዋታ እንዲህ ይቀርባል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
كيف كويس تمام ለሚን።
አልሐምዱሊላህ ረብል ዓለሚን።
አድማጮቻችን ሸገር መዝናኛ ፕሮግራም ላይ ነው ያለነው። መቦጫጨር ምናምን የለም ከኔ ጋር እሺ፣ ማውራት ብቻ ነው፣ ወሬ ወሬውን ብቻ ነው።
እሺ እሺ።
ትንሽ አስፈርተሽኝ ነበር መጀመሪያ ወደ ስቱዲዮ ስጋብዝሽ። ንጁም ጂሚ ሰይድ የዛሬዋ የሸገር መዝናኛ የሐሙስ እንግዳችን ለየት የሚያደርግሽ አንቺ ኑሮሽ ከእንስሳት ከዱር እንስሳት ጋር ነው። ከአንበሳ ጋር እነ አቦ ሸማኔ ምናምን ከእነሱ ጋር አንድ ላይ ነው የምትኖሪውና ይሄ በጣም የተለየ ነገር አድርጎሻል። እስቲ መነሻችን የት ነው የተወለድሽው?
የተወለድኩት ሶማሌላንድ ይባላል፣ ሀረር ነው።
እድገትሽስ?
ከዛም በኋላ በጣም አንድ አመት ሳይሞላኝ ነው ወደ ናዝሬት የመጣነው። ቤተሰብ ቤት ቀየረና ናዝሬት መጣን እና ናዝሬት ነው ያደግኩት። ትምህርት ቤት የሄድኩት ናዝሬት ነው። High school የጨረስኩት እዛ ነው።
እንግዲህ አሁን ስቱዲዮ ስትገቢ ሳይሽ አድማጮቻችን ሬዲዮ ሆኖ ማሳየት አቅቶኝ ነው እንጂ እጆችሽ፣ ሰውነትሽ በጣም
እጅ ያው የተደባዳቢ እጅ ይመስላል።
ተደባሪ ተቧጭረሽ ተቧጭረሽ ነው የመጣሽው። ይሄ ከእንስሳቱ ጋር ስትላፊ ነው ይሄ ሁሉ ቡጭርጭሪያ
አዎ ከነሱ ጋር ያው እርስ በርሳቸው ሲጫወቱ የነሱ fur ስላላቸው አይጎዳዱም። ገባ ግን የኛ ትንሽ ጫር እንኳን ሲል ይጋነናል እጃችን ላይ ቆዳ ቆዳ።
ጠቋቁሯል። ተጫጭረሻል እኮ በጣም
በቃ የኔ ውበቴ ነው። በጣም ነው የምወደው። ደስ ነው የሚለኝ። አይከፋኝም። እንደዚህ ሲቧጭሩኝም ደስ ይለኛል። ማስታወሻ ነው።
የተቦጫጨርሽ ትቀጥያለሽ ማለት ነው ከነሱ ጋር
ምንም ችግር የለም። መልሶ ይድናል። በዛ ላይ ደግሞ እኔ ሳየው ሁሌ አስታውሳለሁ። በቃ ደስ ነው የሚለኝ፣ ደስ ይለኛል።
ደስ ይልሻል። በቃ ከነሱ ጋር እየኖርሽ መሆኑን ስታስቢ በሄድሽበት አካባቢ ሁሉ አንድ ጊዜ ልቧጭረሽ እንዴ እኔም እንስሳት
አዎ አዎ። አይ የሰው ብቻ የሰው አይደለም።
ያ በጣም ብዙ ጭሪያዎች ናቸው። እንግዲህ ይሄ አንበሳውም አቦሸማኔውም ነው የሚቧጭርሽ።
አዎ ያው እነሱ ሮጠው ሲያቅፉ አንዳንድ ጊዜ ጥፍራቸው በመሀል አንተን እነሱም አስበውት አይመስለኝም። ከፍቅር የተነሳ ስለሆነ እኔም በፍቅር እቀበለዋለሁ። ደስ ይለኝ።
እስቲ ኑሮ ምን ይመስላል ከነሱ ጋር አኗኗርሽን ለአድማጮች ንገሪያቸው።
በጣም ነው ደስ የሚለው። በቃ በንጹህ ፍቅር አብረን እንኖራለን። በ silent ጸጥ ያለ ነገር።
ምንም የሚለወጥ ባህሪ የለም። አንበሳ እኮ በጣም የሚፈራ ነው። አቦ ሸማኔም ቢሆን ነብርም አለ።
አይ ከነብር ጋር አንድ ጊዜ ተገናኝተናል። በጣም ደስ የሚል የመጀመሪያ የነበረ ውብ ነው። በቃ አይኑን ስታየው ትደነግጣለህ። ፊቱ በጣም ኮስታራ ነው። በቃ
እንዴትና በምን አይነት አጋጣሚ ነው ከነብር ጋር የተገናኘሽው?
የተገናኘውበት ምክንያት አንድ ሶማሌላንድ ውስጥ ነው። ሰዎች ቤት ነው ያገኘሁት። ጠርተውኝ ወደ 120 ኪሎ ሜትር ሄጄ ነው እሱ ላይ እና በጣም አንድ አመት አልሞላውም የሆነ ጎረምሳ ደስ የሚል ጎረምሳ ነበር እና ለመንካትም አብሬ ለመጫወትም እድሉ ገጥሞኝ ነበረ። ያስፈራል። ምክንያቱም የመጀመሪያ ጊዜ ነው። እኔንም ሲያየኝ እሱ የመጀመሪያ ጊዜው ነው። አላሳደግኩትም፣ ምግብም አላበላሁትም። አየ እና ልክ ህጻን ልጅ ቤት ባልና ሚስት ቤት ሄደ ህጻን ልጅ ስታይ እንዴት ነው የሚያዩ?
እንግዳ ስትሆኝባቸው
እንግዳ። አዎ እንደዛ ነበር። ግን ጥሩ ጥሩ ነበር። ትንሽ ጊዜ ባሳልፍ አብሬው ወይም ብወስደው ደስ ይለኝ ነበር። ነገር ግን በቃ በዛ ሰዓት ቁጭ ብዬ አብሬው ነክቼው እኔ ደስ ብሎኝ የተመለስኩበት ሁኔታ ነበር።
እነዚህን እና አንበሳንና እና አቦ ሸማኔን የት አካባቢ ነው ሰብስበሽ ከነሱ ጋር የምትኖሪው?
የመጀመሪያ አቦ ሸማኔ የዛሬ 15 አመት የምኖርበት አካባቢ ያው route ነበረ። በዛ በኩል smuggle ተደርጎ ገብቶ ወደ ዱባይ፣ ሳውዲ አረቢያ የሚወሰዱበት ጊዜ ስለነበረ እስካሁንም ያለ ነገር ነው፣ እንደበፊቱ ባይሆንም ማለት ነው። እና ሰዎች ሁለት ትንንሽ ይዘው አይቼ ነው ያው እርግጠኛ ነኝ ከኢትዮጵያ ስለሚመጣ አጋጣሚውን ተጠቅሜ ወደ ኢትዮጵያ መልሼ ያመጣኋቸውና ያ ነበር።
የት ነበርሽ ያኔ?
ሀርጌሳ ነበር።
ሶማሊያ።
ሶማሊያ ክልል ሆኖ ሶማሌላንድ ይባላል። የሶማሊያ ትልቁ ደቡብና ሰሜን ተብለው ተከፋፍለዋል እና እኔ ወደ ሰሜን ነው ያለሁት።
ሶማሌላንድ ይባላል። የሶማሌላንድ ዋና ከተማ ሀርጌሳ ይባላል። እዛ ነው የምኖረው። ቦረማ እያለን ሰበስብ ነበር እንስሳ።
በቃ እየሰበሰብሽ የራስሽ ክልል ሰራሽላቸው
ሰበስባለው
ነው? አንቺ እያሳደግሻቸው ከአንቺ ጋር?
የዛን ጊዜ አቡሸማኔ ምናምን አላየሁም፣ ግን የማይ የነበረው baboon monkey ዎች እና ቤት ይዤ መጥቼ እንደውም አንድ ጊዜ ትዝ ይለኛል አኑሬው ነበረ ትንሽዬውን። አብረን ሁላ ሻወር እንወስድ ነበረ። ማማ አጥበው ነበረ። በቃ እንደ ልጅ እዚህ ላይ ተለጥፎብኝ ነበር የሚውለው። ጥሩ ፍቅር ነበር። 2013 አካባቢ ስራ መቀየር ስለነበረብኝ ወደ ጅቡቲ ሄድኩኝ። ሌላ እንደዚህ አይነት ቦታ ማለት ነው፣
እንደዚሁ የዱር እንስሳት የሚኖሩበት ጅቡቲ ውስጥ
የዱር እንስሳ የሚኖሩበት ቦታ conservation ነው። አዎ፣ ዴካን refuge ይባላል። የ animal refuge ማለት ነው። የእንስሳቶች refuge ቦታ እዛ ሰራ ነበረ እና ከዛ በፊት ነበር አንበሶቹን ያሳደግኳቸው ማለት ነው። አሁን ወደ ስድስት አሉ። ሁለት ስድስት አንበሶች አሉ።
ስድስት አንበሶች አሉሽ አሁን? ትልልቅ ሆነዋል እነሱ።
በጣም ትልልቅ ሆነዋል። አጋጣሚ እኔ እዛ እያለሁ ስለተወለዱ እና እኔ ያው ለማሳደግ እነሱን በጣም እፈልግ ስለነበረ chance ኡን ተጠቀምኩ ለማሳደግ እና 2 አመት አሳደግኳቸው። ከዛ በኋላ በጣም ትልቅ ስለሚሆኑ የግድ cage ውስጥ ማስገባት ነበረብንና cage ውስጥ አስገባናቸው። ይሄ የሚመከር ነገር አይደለም። የ wild animal ን አንድ ትንሽ cage ውስጥ በነጻነት እንዲ አዎ በጣም አዎ።
በነጻነት እንዲኖሩ ማድረግ ነው የሚመረጠው አይደለ? የዱር ናቸው ላይ እንደፈለጉ ሆነው።
አንድ ጊዜ የሆነ እንትን አይቼ ነበር መሰለኝ ኢንተርኔት ላይ፣ በጣም ደስ የሚል ነገር፣ እንስሳቶቹ ነጻ ሆነው field ኣቸው ላይ ማለት ነው። አንተ መጎብኘት የሚፈልግ ሰው cage ውስጥ ገብቶ እየተዟዟሩ አንበሶቹ ነው ያሉ። ምክንያቱም የእነሱ ቦታ ስለሆነ እነሱ ሳይሆኑ አንተ ነህ cage ውስጥ መሆን ያለብህ። የሰው መኖሪያ አለው። የእንስሳ መኖሪያ ጋር ስትሄድ ደግሞ በነጻነት እነሱን መተው አለብህ ነጻ እንዲሆኑ። ምክንያቱም ነጻ ናቸው፣ ነጻ ሆኖ ነው የተፈጠሩ።
እኔ በቪዲዮ ምስሉ ላይ እንደተመለከትኩትና እንደገረመኝ አንቺ በሆነ አጥር ክልል ውስጥ ከአንበሳ ጋር ከአቦ ሸማኔዎች ጋር ትላፊያለሽ፣ አብረሽ ትንከባለያለሽ። ይህን ነገር ነው ያየሁት። እና እነዚህ ሜዳ ላይ ቢለቀቁ ደግሞ ወደፊት ከሌሎች ከዱር ካሉት አንበሶች ጋር ይላመዳሉ። እንደዚህ አይነቱ ጨዋታ ላይመጣ ይችላል እዛ።
አይ፣ አንድ ጊዜ captive ውስጥ ከገቡ ህጻን እያሉ ነው አየህ፣ ከእናትና ከአባታቸው ሰርቆ የሚያመጡት አይደለም። አንበሳ ከሆነ ከእናት ከአባቱ ነው። አቡሸማኔ ከሆነ ደግሞ ከእናታቸው ላይ ሰርቆ ስለሚያመጡት በህጻንነታቸው ይሄ wild free ነቱን እንሰብረዋለን። በቃ ወደ መልሰን ወደ wild ለማስገባት እነሱን በጣም ችግር ነው። ምክንያቱም አንበሳም አቡሸማኔም ልጆቻቸውን ሲያሳድጉ በጣም ብዙ የሚማሩት ነገር አለ ከእናትና ከአባቶቻቸው ከልጅነት ማለት ነው። ያንን ትምህርት አግኝተው ካላደጉ በስተቀር አንተ ተሰርቆ መጥተው አንተ ጋር ሲያድጉ ሌላ አይነት ባህሪ ነው የሚኖራቸው። ገባ? እና ያንን ባህሪና የማያውቁትን ነገር ያለመዱትን ነገር ካደጉ በኋላ ወስዶ ማስተዋወቅ ለነሱም አደጋ ነው። ምክንያቱም ወይ ሌላ ነገር ይገላቸዋል፣ የሆነ ብቻ የሚታወቀው ብዙ ጊዜ እንደሚሞቱ ነው wild ላይ ከተመለሱ። ስለዚህ የመመለሱን እንኳን እነሱን ወደ wild ለመመለስ አሁን አላማው ያሉኝን ለእነሱ የሚመቻቸው ቦታ ማዘጋጀትና እዛ ማድረግ ነው።
አሁን እንደዛ ለማዘጋጀት ሀሳቡ አለሽ ማለት ነው።
አዎ፣ ሀሳቡ አለኝ። ምክንያቱም የኔ የምኖርበት ሀገር በጣም ይረዱኛል። መንግስቱ በጣም ለዚህ በጣም ይረዳኛል።
እዚህ ሀርጌሳ ላይ ነው እና ሲገኙ በህገ ወጥ ዝውውር አዘዋዋሪዎች ወደ ተለያየ ቦታ ሲወስዷቸው እየተገኙ ለአንቺ ነው የሚሰጥሽ።
አዎ፣ በጣም። አዎ አዎ፣ ቀጥታ እንዲህ አይነት ነገር እኔ ከሰማው እና ለ Ministry of Environment ከተናገርኩኝ ካለምንም ጥያቄ ቀጥታ ሄደው ያመጡልኛል።
ቀጥታ አንቺ ጋር ያመጡልሻል።
ቀጥታ እኔ ጋር ነው የሚያመጧቸው እና እስከ ዛሬ ድረስ ብዙ እንስሳ መጥቷል። ግን አሁን በ center ውስጥ ያሉት 12 አቡሸማኔ፣ አምስት ደግሞ caracal የሚባል ያው የእሱም አነስ ያለ የ cat family ነው። ሌላ ደግሞ ገረኑጋ አለ፣ Soemmerring gazelle አለ፣ ሁለት vulture አለ። አንድ ደግሞ በጣም ምወዳት northern white faced owl የምትባላለች ትንሽዬ ጉጉት፣ አይኗ በጣም የሚያምር፣ እንደውም ከኔ ጋር 4 ወር ኖራለች እኔ ክፍል ቁምሳ አዎ፣ ቦታ እስኪዘጋጅ ድረስ እና አዎ፣ ከኔ ጋር አብራ ኖራለች።
አንቺ መኝታ ክፍልሽ ውስጥ? እሺ፣ 4 ወር ኖራለች ከአንቺ ጋር።
አይኗ በጣም ነው የሚያምረው።
ጉጉት እንዴት ናት መኝታ ቤት ውስጥ ስትኖር?
ምስኪን አዝናለሁ እንደዛ መኖሯ። ምክንያቱም በዛን ጊዜ አቅሙ ስላልነበረኝ ለሷ ቆንጆ ቦታ መስራት። አሁን ግን ጥሩ ቦታ ነች ያለችው የተሻለ።
ለጉጉት ያኛው ምንድነው?
አዎ በኢትዮጵያ አነር ነው መሰለኝ የሚባለው፣ ግን ይሄ spotted አይደለም። አነር spotted መሰለኝ። ይሄ caracal ነው የሚባለው፣ African lynx ይባላል። እና ይኖረናል፣ እኛም እዚህ ኢትዮጵያ ውስጥ ይኖራል ብዬ አምናለሁ። በደንብ አለ። እነሱም በጣም ደስ የሚሉ soft፣ በጣም calm የሆኑ ድመቶች ናቸው። ድንጉጦች በጣም እና ደግሞ 3 ሜትር ሁላ መዝለል ይችላሉ። Beautiful በቃ በጣም የሚያምሩ ናቸው። ጸጉራ ማነው ጆሯቸው ቀጥ ያለ tip ኡ ላይ የጆሯቸው አናት ላይ ጥቁር fur አለች። በጣም ያምራል። እንዲህ ቁጭ ብለው ስታያቸው በቃ ማቆም አትችልም ማየት ራሱ።
አሁን እንግዲህ እንደምታሳየኝ የእንስሳቱንም አኳኋን እያሳየሽ ነው፣ እንዴት እንዴት እንደሚሆኑ። ይሄ ነገር የባህሪ መወራረስ አያመጣም? ብዙ ጊዜ ከነሱ ጋር ስትኖሪ እንደው እንደ አንበሳ አይነት ነገር።
አይ አይ አያመጣም። አንበሳ አያመጣም። ከኔ ጋር አላመጣብኝም።
እኔ እኮ ደፍሬ ቀረብኩሽ እንጂ አንዳንድ ሰዎች በጣም ነው የሚፈሩት።
ይልቅ
የእነሱ ባህሪ የሚጋባብሽ የሚመስላቸውም አሉ።
calm ናቸው እኮ ሁሉም እንስሳ።
እንደዚህ ተቦጫጭረሽ ስትመጪ አሁን
ይሄ በፍቅር አየህ ተያይዘህ አብረህ ቁጭ ብለህ እያወራህ እየሳምካቸው የምታረግበት ሰዓት ብቻ እንደው ሳታስበው የሚሆን ነገር ነው። እና እንደውም አንዳንዴ office የምሰራበት የነበረ እጄን ሲያዩ ነው አንበሶቹ ጋር ሆኜ እንደመጣው የሚያውቁት እና "You updated your scratch" ይሉኛል። እና ለእኔ ግን ምንም አይመስለኝም። የምኮራበት ነገር ነው። በጣም ነው ደስ የሚለኝ። ሁላ የእነሱ የቀደዱትን ልብስ ሁላ ያስቀመጥኩት አለ። የኔ ነጂብ በጣም ብዙ ልብስ ጨርሰዋል እና አንዱን ግን ለማስታወሻ አስቀምጨዋለሁ።
ብዙ ልብስ ቀዳደውብሻል።
እስካሁን ድረስ ለብሰዋለሁ እና ተቀዷል፣ እንደ ተቀደደ ለብሰዋለሁ።
እንደ ተቀዳደደ
እና ሰዎች ሲጠይቁኝ አንቺ ምን ሆነሽ ነው ዛሬ የተቀደደ ሲሉኝ የኔ አንበሳ የቀደደው ነው። ስለዚህ it's okay።
የኔ አንበሳ ጀግናዬ፣ የኔ አንበሳ ትያለሽ።
አዎ እሱ ነው የቀደደው።
እሱ ነው የቀደደው። ደስ ይልሻል፣ ልብስሽም ሰውነትሽንም እንደዚህ።
በጣም ደስ ይለኛል። ደስ ይላል። አዎ
እንዴት ነው ግን አሁን የመዝናኛ ፕሮግራም ላይ ነንና ከእንስሳ ጋር መኖር በጣም ያዝናናል።
ከእንስሳ ጋር መኖር አንዳንድ ሰው አለ ባህሪው ከሰው ጋር አብሮ መኖር ጫጫታ የሚያስደስተው ነው። ከእንስሳ ጋር ስትኖር በብዛት ጸጥ ነው፣ በቃ በ silent ነው። ሲያዩህ ታውቃለህ ምን እንደሚፈልጉ ከአይናቸው ትረዳለህ። እና በአይን እና በመንፈስ እየተረዳዳን ነው የምንኖረው። በብዛት ጸጥ ያለ ኑሮ ነው ያለኝ።
ባህሪያቸውን እንግዲህ እያንዳንዱ ባህሪም ታውቂዋለሽ።
የሚገርም ነው፣ ይለያያል። አሁን አንዳንዱ ነጭናጫ ነው፣ አንዳንዱ ቁጡ ነው፣ አንዳንዱ ደግሞ በጣም calm ነው፣ ደስ የሚሉ ናቸው።
እንዴት እንዴት አይነት ባህሪ ያላቸው አሁን
እና በቃ ሁሉንም በየጸባዩ ነጭናጫውንም ቁጭ ብለህ አባብለህ
በአንድ የእንስሳት family ውስጥ የተለያየ ባህሪ አለ እንዴ? ለምሳሌ
ይገርማል። አዎ አለ። አሁን አቡ ሸማኔዎቹ 12 ናቸው። 12ቱም የተለየ ባህሪ ነው ያላቸው። አንዳንዱ ስገባ እነሱ ጋር እየሮጡ ይመጣሉ። አንዳንዱ ቁጭ ብሎ ያየኛል። አንዳንዱ ልክ ተጠግቸው መንካት ስጀምር የሚቆጣ አለ። አንዳንዱ ስትነካው ደግሞ ልጥፍ የሚልብህ አለ። ይለያያል። ልክ spot ኣቸው እንደሚለያይ እነሱም ይለያያሉ።
እንግዲህ ከእንስሳት ጋር እንደነሱ አይነት ጸባይ እያሳየሽ ከነሱ ጋር ስትንከባለይ እየዋልሽ አንዳንዴ የእንስሳት በሽታም ይኖራል የሚሉ ወገኖች አሉና ለጤናው አታስብም ወይ? ደግሞ በጣም የተለየው አንቺ አፋቸውን ሁሉ ትስሚያቸዋለሽ
ያ አጋጣሚ ነው። በጣም ስለምወዳቸው ነው።
ስለምትወጃቸው። ከዛ በኋላ ከሰዎች ጋር ትሳሳያለሽ።
ግን I mean የሚመከር አይደለም። እኔም አልመክረውም። እኔና እነሱ መሀል ያለው ፍቅር ብዙ ስለሆነ ነው እንደዛ ያደረግኩትና
ይሄ ነገር ግን ከጤና ጋር
ከጤና ጋር ያው እኔም የጤና ተማሪ ስለሆንኩኝ medicine ተማሪ ነኝ፣ veterinary፣ እና አውቃለሁኝ ምን ምን አይነት በሽታ zoonotic እንደሆነ። እና ያ ነገር እንዳይሆን ብዙ prevention አለ እነሱ ላይ ማደርገው። Deworming አረግላቸዋለሁ፣ blood test አለ፣ እንደገና stool test አለ። በተረፈ በጣም ጤነኞች ናቸው እና በጣም ስለምንከባከባቸው በጣም ጤነኞች ናቸው። እግዚአብሔር ይመስገን እስከ ዛሬ ድረስ ምንም የደረሰብኝ ነገር የለም።
አንበሶቹ ስንት ናቸው ያልሽኝ?
6።
6። እነዛ 12 አቦ ሸማኔዎች፣ ሌሎችም ሌሎችም እንዳሉ ሆነው ማለት ነው።
አዎ። አዎ።
እስካሁን ምንም አለ ለራሳቸው የራሳቸው መድኃኒት አለ፣ ግን እንደገና ደግሞ ምግብ ያስፈልጋቸዋልና የምግብ ነገራቸው እንዴት ነው የምታደርጊው?
ምግብ አዎ።
አንዳንዴ እኮ አንበሳ ከተራበ እንደዚህ እንዳሳየሽኝ ፊልም ተላፍቶ ዝም ላይል ይችላል የራበው አንበሳና
አይ በብዛት እንሞክራለን እነሱን ላለማስራብ። ምክንያቱም አንድ ጊዜ ካመጣህ በኋላ አንበሳ አንተ ውስጥ ካስገባቸው በኋላ ማስራብ በጣም ይከብዳል። ለምን ገባ? ስለዚህ አንበሶቹ ሌላ center ነው ያላቸው። እኔ በብዛት cheetah በ cheetah ነው።
አይቀላቀሉም። ግን
አይቀላቀሉም። እና በ cheetah ዙሪያ የሚረዱኝ ሰዎች አሉ። አሁን ይሄ the biggest conservation in Africa የሚባለው CCF Cheetah Conservation Fund እነሱ ከብዙ አመት በፊት ራሱ እንተዋወቃለን፣ ያውቁኛል።
እንዴት ተገናኛችሁ ከነሱ ጋር?
በዚህ በመጀመሪያ cheetah ዬ ሺባ ይባላል። ሁለት ነበሩ። ሴቷ ሞተች። ምክንያቱም በጣም ብዙ ችግር ልጅ እያሉ survive ለማድረግ በጣም ይከብዳል። ምክንያቱም የሚወሰዱት የእናታቸውን ጡት ሳይጠግቡ ልጅ እያሉ ከዛም በኋላ ደግሞ የሚኖሩበት ሁኔታ ይወስነዋል። እና በዛ ነው የተገናኘ ነው። ከእነሱ ጋር communication አደርግ ነበር። እንዴት ላደርግ፣ የት ላድርግ፣ ትንሽ ከፍ ሲል እንትን ይሄ palace ነበር የተቀመጠው። በዛ ነው የተገናኘ ነው ከነዚህ ሰዎች ጋር ማለት ነው። ከዛም በኋላ 2010 ጀምሮ ማለት ነው እስካሁን ድረስ information ም በምንም በምንም አብረን እንሰራለን። እነሱ ናቸው አሁን ራሱ የምግቡን ፈንድ ራሱ ፈልገው የሚያመጡት፣ የቤቱን ኪራይ፣ ሁሉን ነገር ፈንድ የሚያደርጉልኝ CCF ናቸው።
አንበሶች አሁን እዚህ አንበሳ ግቢ አለ አዲስ አበባ ውስጥና ለጉብኝት እንኳን እንደዚህ ልጆችም እየያዝን ስንሄድ በሽቦ አጥር ውስጥ ሆነው እንፈራለን፣ እንሰጋለን።
አዎ
እንደው ያስፈራሉ። ከዛ ሁሉ ጥሰውት ቢወጡ ሽቦውን ማንም አይተርፍም ብለን እንሰጋለን።
ማንም አይተርፍም። አዎ
አንቺ ባለሽበት አካባቢ ደግሞ ስድስት አንበሳ መሀል መንከባለል ዘግናኝ ነው። ሰዎቹ ምን ይላሉ? አንቺ ተላምደሽ አሳድገሻቸው ነውና የአካባቢው ሰው የሚመለከት ሰው አይሳቀቅም? ኧረ እንደው ይህቺ ልጅ አጉል
ይሳቀቃል፣ በጣም ይሳቀቃል። ስድስቱም ጋር ሳይሆን ሁለቱን በተለይ እኔ ያሳደግኳቸውን ማለት ነው። እስካሁን ድረስ አንዳንዴ እሄዳለሁኝ። ብዙ ጊዜ አልሄድም፣ ግን እሄዳለሁኝ። ሲሄድ ሲያዩኝ እያሉ እየሮጡ
አንበሳ አዎ ነው የሚል
የሚለው ነገር አለ።
አንበሳ አቦ ሸማኔስ
አቡሸማኔ እንኳን ልክ እንደ ድመት purr ያደርጋሉ። ብር እያሉ ነው የሚጠጉ። ገና ሲያዩኝ ብር ማለት ይጀምራሉ።
ብር ይላሉ።
አዎ ልክ እንደ ድመት መታ አጠገብ ላይ ብር ስለምትል አዎ እንደዛ ናቸው።
የምትለው ነገር አለ። ዋ የሚለው ምንድን ነው?
አንበሳ ልጅ ሆኖ ማለት ነው ልክ እንደ ድመት ነው ነው የሚለው። ይገርምሃል። እንትኖች ግን በብዛት አቡሸማኔዎች እንደ ወፍ ነው፣ chirp ነው የሚባለው። Chirp እንደ ይላሉ። እንደ ወፍ ነው የሚመስልህ። በተአምር አትገምትም። አቡሸማኔ ነው ብለህ አትገምትም። በቃ የወፍ ድምጽ ነው የሚመስለው።
የወፍ ድምጽ ነው የሚያወጡት። ወደፊት ሌሎች እንስሳቶች የማላመድ የለም። አሁን ባለፈው ጊዜ በልዩ ወሬ ላይ አቅርቤሽ ነበር እና አንቺ ስለ ጅብ አንስቼብሽ ጅብዬ ነው ያልሽው ስፍስፍ ብለሽ
ጅብዬ ምስኪን እኮ ነው።
ጅብዬ።
ካሳደግከው እንደ እናቱ ነው የሚይዝህ። ገባህ?
ነብርስ
ነብር ብዙ ጊዜ አይታይም፣ ግን በጣም ይለምዳል እሱ።
እነ ጅብዬ ሲመጣሉ
ጅብ ቢመጣ ልጅ ሆኖ ከመጣ ለማሳደግ ወደ ኋላ አልልም። ግን ችግሩ ምንድነው? እንስሳቶች ሲጀመር ጀምሮ ካሉበት ቦታ ወደ ከተማ እንዲመጡ እንዲሸጡ አልፈልግም። ለነሱም ጥሩ አይደለም፣ ለኛም ጥሩ አይደለም። ለምን ማየት የሚፈልግ ሰው መጥቶ ማየት ይችላል፣ ልክ እንደ ሌላው ሀገር ማለት ነው። ግን እንስሳት ልጅ እያሉ ከቤተሰቦቻቸው ሰርቀው ልክ ሰውን ሰርቀህ ሌላ ቦታ እንደምታሳድገው ከዛ የባሰ ነው። ሰው እንኳን ይለምዳል፣ adaptive behavior አለው። ግን ለእንስሳ በጣም ይከብዳል እና እዛው ባሉበት ቦታ ቢሆኑ ደስ ይለኛል። Wild ኣቸው የኔ በተለይ አቡ ሸማኔዎቹ እነኚህ ከእንትን የተረፉ ናቸው፣ ከ smuggling የተረፉ ናቸው፣ የተያዙ ናቸው።
እነዚህ ታዲያ አሁን የአንቺ አንበሶችና አቦ ሸማኔዎች የበግ ወጥ የሚያዘዋውሩት
በህገወጥ ሲያዙ ሲያዘዋውሩ የተያዙትን ያው ከመንግስት ጋር ቅርብና ጥሩ ግንኙነት ስላለኝ እኔም ከሰማሁኝ እነሱም ከሰሙ ሄደው ይይዛሉ። ምክንያቱም ይሄ እንዲቆም ስለሚፈልጉ፣ ምክንያቱም ሶማሌላንድ በዚህ በ smuggling ኡ ምንድነው የሚባለው ዋና እንትን ስለሆነች route መሸጋገሪያ ስለሆነች ያንን ለማስቀረት መንግስት በጣም እየሰራ ነው ያለው።
መሸጋገሪያ ነች እንትኗ።
ይዘውም የተገኙትን በእስር እየቀጣ በክፍያም እየቀጣ ነው ያለው።
ኑሮሽ አሁን እዛው ሀርጌሳ ነው።
ኑሮዬ ሀርጌሳ ነው። አዎ ቤተሰብ አለ፣ እናቴም ወንድሞቼ እህቶቼ አሉ እዛ።
እነሱ ደግሞ ጥያቄ ያነሳሉ ይባላል። ምንድነው እቺ ልጅ ህይወቷን በሙሉ ከእንስሳ ጋር መኖር እና ወደፊት ወደ ትዳርም ላትመጣ ነው ብለው ብዙ ግጭቶች እንዳሉ ሰምቻለሁ።
አዎ የመነጋገሪያ አርዕስ ነኝ። በቃ ቤት ከመጡ ያው እኔ ብዙ ጊዜ ስለማልኖር ማታም ስመጣ አፈር መስዬ ስለምመጣ ሲያዩኝ አዋ ይህ ስራህም መሬት ላይ ቁጭ እንድትል ያስገድድሃል።
በቃ እንደዚህ ሆነሻል። እዛው ስትንከባለይ ብለሽ
ደግሞ መሬት ላይ ቁጭ ማለት ደስ ይላል።
አዎ። እና አንበሳ ወንበር አይፈልጉም፣ አልለመዱም።
አፈር አይፈልጉም፣ አፈር ደስ ይላል እና አዎ በጣም ደስ ይላል።
አፈር ደስ ይላል። አፈር ላይ ነው በቃ።
አዎ አዎ አፈሩ በጣም ነው ደስ የሚለው። እና
ከዛ ማታ ሄደሽ ቤተሰብ ጋር ነው የምትኖሪው ወይስ እዛው ታድሪያለሽ?
አሁን ካለፈው አመት ጀምሮ አብረን መኖር ጀመርን። ምክንያቱም ፍቅራችን እየጨመረ ስለመጣ።
ከነማ ጋር? ከእንስሶቹ ጋር እዛው ቀረሽ?
አዎ እዛ ቀረው።
በቃ ቤተሰብ ጋር መሄድሽን ተውሽው?
ቤተሰብ ጋር አንዳንዴ ሳምንት የማልሄድበት ጊዜ አለ። እረሳዋለሁ፣ በቃ ሁሉን ነገር እረሳለሁ። እነሱን እዚህ ጋር ይሄን አርጊ፣ ያንን ይሄን አርጊ፣ ኦ አብረሻቸው ተጫወቺ፣ ያው እንዲሰራ ምግባቸው አየህ፣ wild ላይ ይሮጣሉ፣ እንደፈለጉ ይሆናሉ። Digestion system ኣቸውም ቆንጆ ነው።
በመሮጥ መሯሯጥ ነው።
አዎ ግን እነኚህ አየህ ተይዘው ስለመጡ ብዙም ችግር ስላሳለፉ ያንን ለማካካስ እሞክራለሁ፣ ለማጫወት፣ ለማዝናናት። ስለዚህ አብሬ አድራለሁ።
ስለዚህ አብረሽ ማደር ሁሉ ጀመርሽ እዛው ከእነሱ ጋር ታድሪያለሽ።
አዎ ከእነሱ ጋር አድራለሁ።
እንቅልፍ ይወስድሻል በደንብ።
አዎ በደንብ ይወስደኛል። ሁላችንም ተቃቅፈን ጥብቅ ብቅ ብለን
ሁላችሁም ተቃቅፋችሁ።
አዎ።
የሰው ልጅና የእንስሳት መኝታ ሰዓት አይለያይም እንዴ?
ውይ የሚገርምህ ነገር የአቡሸማኔ በማታ active አይደሉም ያን ያህል፣ ቀን ነው active ናቸው።
አንዳንዴ
ቀን ላይ ትንሽ sight ኣቸው በጨለማ ጥሩ ስላልሆነ ማታ ይተኛሉ በደንብ አድርገው።
ማታ ይተኛሉ።
Early morning እና late afternoon ነው ለ hunt ራሱ የሚወጡት natural ላይ ያሉ ማለት በእኔ ጋር ስላሉ፣ በእኔ እንክብካቤ ስር ስላሉ እና ከዚህ በኋላ ደግሞ ለነሱ reintroduce ማድረግ wild ኡን ስለሚከብድ ባለኝ አቅም የተቻለኝን ነገር ለማድረግ እሞክራለሁ እና አብረን እንውላለን። በቃ እንደዛ ነው።
አዎ እንግዲህ ትዳርም እንድትይዥላቸው ይፈልጉ ነበር ቤተሰብ። አንድ ወቅት እንደዚህ ሞክረሽ ነበር፣ እስቲ ይሁን እነዚህ ሰዎች ደስ ይበላቸው ብለሽ እንደው እንደ boyfriend ነገር ጀምረሽ ነበረ። አልሆነም። የሆነ እንስሳ ልብላብሽ አለ ሰውየው ቢባል ምንድን ነው የሆነው?
አይ ያው እንደተተዋወቅን ነውና እንደተተዋወቅን ያው ቤት ሲመጣ ማአት እንስሳ አለ ቤት ውስጥ፣ ዶሮ አለ። ይሄ ገና እንደውም wild animal አልነበረም ቤቴ እና ጥንቸል አለ፣ ዶሮ ደግሞ አለ። በጣም ኃይለኛ በቃ ማንንም ማንም እንዲነካኝ የማይፈልግ። አንዴ ቤት ስገባ ቁጭ ካልኩ በቃ ላይ ላይ ነው ቁጭ የሚለው።
ዶሮ
አዎ ዶሮ በጣም የተለየ ፍቅር ነው የዶሮ ፍቅር በእውነት እኔ እንጃ ለመናገር ይከብዳል። የመኪና ድምጽ ሲሰማ እሱ ነው የሚጮኸው ብሎ ድም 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 እያለ ወደ በር እኔ መሆኔን ያውቃል።
ዶሮ ምንድን ነው የሚያስጮኸው መኪና ሲሰማ? አሃ ለምዶሻል አንቺን በቃ የመኪና
እና በቃ በር እንዲከፈት ይሁን አላውቅም። ሂታ የመኝታ ቤቴን በር ስከፍት ጠዋት በቃ ሰማዋለሁ ግቢውን ዞሮ በቤት በኩል
ማን ነው ስሙ? ስም አለው ዶሮ?
ኩትኩት ኩትኩት ነው ስሙ፣ ኩትኩት ና ስለው በቃ እየሮጠ ነው የሚመጣው ብታይ እየሮጠ ነው የሚመጣው።
ኩትኩት። እሺ እሺ። የመኪና ድምጽ ሲሰማ ይመጣል።
በእውነት የእሱ ፍቅር የተለየ ነው። እንደውም እንደሱ የሚያፈቅር የለም።
የለም ሰውየው ማንን ነው ልብላ ያለው?
እና ጥንቸሎቹ ነበሩ ቤት ውስጥ free ናቸው በቃ። እና ያው ከሱ ጋርም ቁጭ ብለን አብረን እያወራን መጥተው ላይ ላይ ቁጭ ይላሉ።
ጥንቸሎቹ
እነሱን ይዤ ነው ማወራው ምናምን። አገባሽ ነበረ ግን የተጋባንለት ማታ ግን የዚህን ሾርባ ፈልጋለሁ አለኝ።
የማንን?
የቡትሊኖ ቡትሊኖ ነው ስሙ።
ቡቱሊኖ ጥንቸሉ ነው።
አዎ
የጥንቸሉን ሾርባ አለ። በቃ እሱን ቀቅለሽ አብኝ አለ።
አዎ አዎ ከእነሱ ጋር ያለሽ ፍቅር የተለየ ነው። ግን እንዴት እንደዚህ ትወጃለሽ? ሚን ለኔሳ እና
ጊዜሽን ሁሉ ከጥንቸል ጋር አረግሽበት።
አይ አብረን ያለ ነው ስናወራ ላይ ላይ ቢሆኑ ምን ችግር አለበት?
እኔ እኮ የገረመኝ ነገር ድሮ ድሮ ደራሲና ሚስቱ የሚጣሉት በዚህ ነው። ከኔ ይልቅ ድርሰትህን አስቀደምክ የሚል ነው በብዙ ታሪኮች እንደምናውቀው። አንቺ ደግሞ ከኔ ይልቅ ጥንቸሎችሽን አስቀደምሽ ነው የሚልሽ እና አንዱን ሾርባ ልጠጣ አለ።
አዎ በዛ ተለያየ። አዎ ሰዛ ደነገጥኩ።
ከዛ በቃ ምን አልሽ? በጣም ዘግናኝ ነው።
እንዴ አንተ ምን አገናኘ ከነሱ ጋር? እና በዛው ተለያየን። በል ቅር አልኩት። በቃ የዚህን እንኳን ሾርባ አልሰጥህም።
በቃ ይቀቀላለ ይቀቀላለ
አዎ ይሄንን እንኳን አልሰጥህም አልኩት። እናንተም በዛው ቅር።
ጥንቅር በላልሽ።
አዎ በዛው ቀረ።
የጥንቸል ሾርባ ካልጠጣው ብሎ በዛው ቀረ በቃ።
በዛው ቀረ።
ከዛ ወዲህ እንዲህ አይነት ህይወት ውስጥ አልተመለስሽም።
አይ አልተመለስኩም። ከዛ በኋላ ራሱ ሲያስበው ይስቅ ነበር። ምን ነካኝ ግን ከተለያየን በኋላ እና በቃ ያው አመለጠ፣ በዛው ቀረ።
ከተለያያችሁ በኋላ ቀር ጥንቸል ሾርባ ብሎ ትዳሩን ፍቅሩንም አጣ።
ያው በዛው ቀረ።
የራሱ ጉዳይ።
ያው
ከዛ በኋላ ወደዚህ አይነት ጉዳይ ቤተሰብ ግን ውትወታው እንዳለ ነው።
ቤተሰብ አክስቶቼ ሲመጡ እችን ልጅ ከእነኚህ እንስሳ ስር ካልቀረች በስተቀር ትዳር አትይዝም እያሉ እስኪሰማኝ ድረስ ይናገሩኛል።
ኧረ ተይ ጊዜው ይሄዳል።
አንዳንዴ ግራ ይገባኛል። ወይ ነጁ እውነትም በቃ ሳታገቢ ልታረጅ ነው እንዴ ምናምን ግራ ይገባኛል። ለነሱ it's a big deal። እኔ ግን ብዙ ጊዜ አያሳስበኝም። ትምህርቱ አለ። በዛ ላይ ደግሞ ቀኑን ሙሉ ትምህርቱን ሀርጌሳ ነው የምማረው፣ medicine ነው የምማረው ቤት።
የት እየተማርሽ ነው ትምህርቱን?
ምክንያቱም ብዙ ጊዜ ብዙ አመት በፊት ማለት ነው እጄ ላይ ብዙ ስለሞተ፣ በጣም ብዙ የሞተ ስላየው እልህ ያዘኝ።
እንስሳት።
አዎ
ስለዚህ ራስሽ እያከምሽ መድኃኒቱን እየፈላለግሽ ነው አሁን የምታኖሪያቸው።
አዎ አዎ አሁን
ምግብም ድጋፍ የሚያደርግልሽ አለ ስጋ።
የሚሞትብኝ እንስሳ በጣም ጥቂት ነው። Unless በጣም chronic ካልሆነ በስተቀር፣ በጣም መጥፎ በሽታ ቫይረስ ካልሆነና critical situation ሆኖ እኔ ጋር ካላመጧቸው በስተቀር እኔ ጋር ሆነው ታሞ የሞተ አንድ ብቻ ነው በቃ።
ከዱር እንስሳት ጋር መኖር ስለለመድሽ ረጅም ዓመትም ስለኖርሽ አሁን አይደላሽም አሉ። ወደዚህ ወደ ከተማ አሁን አዲስ አበባ ነው ያለነው፣ ከተማውን አትወጂውም ይባላል።
አያስደስተኝም። ከተማው በጣም ጩኸት አለው፣ መኪናው፣ ፎቁ፣ ምኑ ምኑ በጣም ይከብዳል። ከተማ ብዙ ደስ አይለኝም።
ከጩኸት
ጸጥታን የለመደ ሰው ከተማ ይረብሸዋል ትንሽ። ለ vacation ቢመጣ ከተማ ደስ ይላል። በተረፈ ግን ኑሮዬን ወጣ ያለ ቦታ ቢሆን እመርጣለሁ።
ጥሩ ነው እንግዲህ ከእንስሳት ጋር ሲኖር ከዚህ ቀደም እኔ Born Free የሚባል አለ እዚህ አካባቢ መናገሻ፣ እዛ ሄጄ ጎብኝቼ ነበር። ያ ግቢ እንስሳት በተለይ በግለሰቦች እጅ ያደጉ እንዲለማመዱበት የተሰራ ነው። የዱር እንስሳ መሆናቸውን እንዲያውቁ አድነው መብላት እንዲጀምሩ ልምምድ ይሰጣቸዋል። ከዛ በኋላ ብቁ ናቸው ሲባሉ ወደ ዱር ይለቀቃሉ። ዱር ውስጥ ከሚኖሩት አንበሶች፣ ነብሮች ጋር ተላምደው ይኖራሉ። አንድ አንበሳ ግን ከዚህ በፊት አድኖ መብላት እንዲለምድ ፍየል ወርውረውለት ፍየሉን አቅፎት ነው የተኛው። ፍየሉን አቅፎት ምንም በቃ የሚበላ ይሁን አይሁን አላወቀም አንበሳውና እንደገና ስጋ ካልመጣ በስተቀር አድኖ መብላት ገና ገና ብዙ ይቀራቸዋል። አንቺ አንበሶች ሳሁን ወደፊት እንደው ወደዛ መሄድ የለባቸውም። አንቺስ ምን ይሰማሻል ስትለያዩ በፍቅር ኖራችሁ?
በጣም ያሳዝናል። የእነሱን ህይወት እንደዚህ ማየቴ ያሳዝነኛል። ምክንያቱም አንድ ቦታ እንደዚህ ዞር ዞር እንኳን የሚሉበት ቦታ ባይሆን የእነሱ territory በጣም ትልቅ ነው፣ በጣም ሰፊ ነው። የፈለጉበት ይሄዳሉ። እዚህ ጋር ቢበርደው ሞቅ ያለ ቦታ መርጦ ይሄዳል። እዛ ጋር ቢሞቀው ጥላ ቦታ መጥቶ ያርፋል። ገባ? ግን ይሄ ለእነሱ ተስማሚ አይደለም። ዋናው የምለው የ wild ን animal ወደ እየያዙ ወደ ከተማ ማምጣት፣ እየያዙ ወደ zoo ማምጣት፣ ይሄ ቢቀር ደስ ይለኛል። የእኔ እንስሳቶች መልሶ ወደ wild ለማስገባት በጣም ይከብዳል። እንዳልከው ነው፣ ብዙ ችግር አለ። ሰው ካዩ ደግሞ ወደ ሰው ለመቅረብ ይፈልጋሉ። ምክንያቱም ከሰው ምግብ ሲጠብቁ እና ሲሰጣቸው ስለነበረ ምግብ ፍለጋ ወደ አንተ ሊቀርቡ ይችላሉ። አንተ ደግሞ ያ እንስሳ የት እንደነበረም ስለማታውቅ ልትገላው ትችላለህ፣ ሊገደል ይችላል። አንድ ጊዜ ከመጡ በኋላ ያሉበትን ቦታ አሻሽሎ ለእነሱ ተስማሚ እንዲሆን አድርጎ ማስቀመጥ ነው እንጂ መልሶ ወደ wild ም ለመመለስ በጣም አሁን ራሱ መንግስት አንድ ቦታ ሰጥቶን ትልቅ enclosure እየሰራንላቸው ነው ያለው፣ የበለጠ ተስማሚ እንዲሆን ማለት ነው። ለእያንዳንዱ አቡሸማኔ ቦታ መሮጥን በደንብ እንዲችል፣ exercise ማድረግ እንዲችል ተደርጎ እየተሰራ ነው።
ሰውን ከማላመድና እንስሳትን ከማላመድ የቱ ነው ቀላል?
እኔ እንደሚመስለኝ እንስሳን ከልጅነቱ ካገኘኸው እንስሳን ማላመድ በጣም ይቀላል ሰው ከማላመድ። ሰው ትንሽ ይከብዳል፣ ለመግለጽም ይከብዳል። እንስሳ ግን እውነት ነው። ስታየው አይናቸው ስታይ የምታየው ነገር እውነት ብቻ ነው። The truth, honest። ከሰው ጋር ግን ያ ነገር ይከብዳል። ስለዚህ እንስሳ እንስሳ ይቀላል። እንስሳ ፍቅር ናቸው፣ በጣም ፍቅሮች ናቸው።
እንስሳ ቀላል።
የእንስሳን ፍቅር የማያውቅ ሰው ፍቅር ያውቃል ብዬ ለማለት በጣም ይከብደኛል።
እውነተኛ አፍቃሪ የእንስሳ ፍቅር የሚያውቅ ነው።
አዎ።
ከዱር እንስሳት ባለፈ የቤት እንስሳትንም እና አህያ ሁሉ
አህያዬ ምስኪን እኮ ነው አህያ። ፍቅር እንዴት እንደሚያውቅ ብታይ በእውነት በጣም ነው ፍቅር የሚያውቁት።
አህያ ምስኪን
ያውቃሉ፣ የሰጣቸውን ምግብ ያውቃሉ። ስትመጣ ድምጽ ያወጣሉ፣ የደስታ ድምጽ። አዎ አሉኝ።
የደስታ ድምጽ እና አህያ
አዎ አሉ አህያዎች። በተለይ አለቃዬ የኔ ጉንተር ይባላል። እሱ በጣም ጉንተር ጀርመናዊ ነው።
ጉንትር ምናዊ ነው።
ከእሱ ጋር ከ2010 ጀምሮ በዚህ በይሄ illegal trading ለማስቆም ባለው ትግል አብረን እንሰራ ነበረ ከ CCF፣ ከ Cheetah Conservation Fund ጋር አንድ ላይ በመሆን ማለት ነው። ወደዚህ ራሱ ሆለታ ወደ የተወሰኑ እንስሳቶች አምጥተናል። አቡሸማኔዎች፣ caracal also ወፎች፣ ይሄ vulture ምን eagle ምናምን አምጥተናል።
እናንተ አካባቢ በዚህ በሀርጌሳ ህገወጥ የእንስሳት ዝውውር በብዛት የሚደጋገምበት ነው። እኛም በወሬ ጊዜያችን ላይ እንደዚህ እናነሳዋለን ከዱር እንስሳት ጥበቃ ባለስልጣን ጋር እየተነጋገርን እና ምንድን ነው የሚመስለው? እስቲ አንቺ እዛው ስላለሽ ይሄ ዝውውሩ ነገር ወዴት ነው የሚወስዷቸው?
በጣም በሚያሳዝን ሁኔታ ማለት ነው የሚወስዷቸው ወደ የመን ነው መጀመሪያ፣ ከዛ ከየመን ደግሞ ወደ ዱባይ እና ሳኡዲ አረቢያ የሚወሰዱት። በጣም አዝናለሁ። በጣም ነው የሚከፋኝ። የሀገሬን እንስሳ ውጭ ሀገር ላይ ሳየው፣ በተለይ አረብ ሀገር ላይ ሳየው በጣም ያሳዝነኛል። ምክንያቱም ይሄ የኛ ነው፣ የኢትዮጵያኖች ነው፣ የ Horn of Africa ንብረት ነው እና መጥቶ ማየት የሚፈልግ ሰው መጥቶ ማየት ሲችል የኛ እንስሳ በጣም ብዙ እየሞተ ማለት ነው ወደዛ ሀገር ማለፉ በጣም የሚያሳዝን ነው።
እየሞቱ ሁሉ ነው የሚያልፉት።
አዎ በጣም።
መንገድ ላይ ይሞታሉ፣ ይራባሉ፣ ህጻናት ናቸው፣ ጨቅላ።
በጣም በዛ ላይ ደግሞ የሚይዟቸው ሰዎች ብዙ care የላቸውም። ማሳለፍ ብቻ ነው የሚፈልጉት። እና ባለፉት አመታቶች ማለት ነው estimated የተደረገው በአመት ማለት ነው እስከ 300 cub trafficking አለ። ከዛ መሀል pure ማለት ነው ጽድት ያለ የሚደርሰው እዛ 100 ነው። ዱባይ facility ያላቸው rescue facility እዛ የሚደርሰው 100 ነው። You can imagine ስንቱ መንገድ ላይ እንደሚያልቅና ደግሞ አይቻለሁ፣ በአይኔም ምስክር ነኝ ብዙ እንደሚያልቅ መንገድ ላይ ብዙ እንደሚሞት።
ኢትዮጵያ ውስጥ ትገናኛለሽ በእንደዚህ አይነት ከእንስሳት ጋር በሚሰሩ? አሁን እነ ቻቺ አምባሳደር ሆነው እየሰሩ ነው። ከዚህ በፊትም እዚህ ፕሮግራም ላይ እንግዳ ነበረች። ሌላ የባለስልጣን መስሪያ ቤቱ ባለሙያዎች አሉ። ከእነሱ ጋር ግንኙነት አለሽ?
ቻችዬን አሁን ነው በቅርብ የሰማሁት እንደዚህ ማድረጓን። እጅግ በጣም ነው ማመሰግናት። እግዚአብሔር ይባርካት።
እንዴት ነሽ ቻቺዬ?
እንዴት ነው ወንድሜ?
ሰላም ነው። ዝም ብዬ ቻቺ እያልኩ አምባሳደር ልበል አርቲስት ልበል?
እሱ ማዕረግ ነው መቼም፣ ያው ሁሉም ይመቸኛል፣ ችግር የለውም።
ሁሉም ይመቻል። ስለዚህ አርቲስት፣ አምባሳደር፣ ቻቺ፣ ቻቺዬ ሁሉንም ነገር
ሁሉም ሰላም ነው።
እንኳን ደህና መጣሽልን። በእውነት ከልብ ነው የማመሰግንሽ።
ሰላም፣ አመሰግናለሁ።
ዱር እንስሳት ላይ የምትሰሪያቸው ብዙ ስራዎች አሉ። የዱር እንስሳት ጥበቃን በተመለከተ በተለይ በሰሜን ተራሮች ፓርክ አካባቢ እዛ ላይም አምባሳደር ነሽ። በእነሱ ላይ እንደው ምን እየተደረገ ነው ያለው?
አዎ።
ችግርስ ምንድን ነው? ጥሩስ ነገሩ ምንድን ነው?
እሺ፣ አሁን ያለው position እየሰራው ያለው ቅድም እንዳልከው goodwill ambassador ሆኜ በዱር እንስሳት ላይ ጠባቂ ሆኜ እየሰራው ነው። እና ምንድን ነው የምጠብቀው ማለት event ኦችን create በማድረግ ለቱሪስቶች ያሉንን የዱር እንስሳቶች አይነቶች፣ ድንቅዬ የሆኑትን ወፋቶች፣ እንዲሁም እንዳልኩ ጭላዳ፣ ቀይ ቀበሮ፣ ዋሊያ፣ ibex ን የመሳሰሉ በየትም ዓለም ላይ የማይገኙ ዋና የሆኑ ዱር እንስሳቶች በሀገራችን ላይ እየጠፉ ነው ያሉት። የትም ዓለም ላይ 14 ፓርክ ያለው አገር የለም፣ ዓለም ላይ የለም።
ዓለም ላይ።
እና እነዚህ ደግሞ ፓርኮች ከ high altitude እስከ low altitude ያሉ ፓርኮች ናቸው። ኦሞን ፓርክ ብታይ፣ ባሌ ፓርክ ብታይ፣ ሰሜን ተራራ፣ ሰሜን ራሱ አሁን ብዙን ቱሪስት የሚመጣው ሰሜን ላይ ለመውጣት ነው። ምክንያቱም hiking አለ፣ ብዙ challenge አለው ተራራ መውጣት እና የመውረድ ጉዳይና ካምፕ ያደርጋሉ በ tent። እንዲሁም ደግሞ እንዳልኩ ኦሞ ፓርክ በጣም wonderful። ባሌ ብትሄድ የተለየ ነገር ነው። ቀይ ቀበሮን ለማግኘት hunt አርገህ ሌሊት ተነስተህ፣ አዕዋፋቶች ደግሞ የሚታዩበት area ዎች አሉ። እነሱ ራሱ
እስቲ ቀይ ቀበሮ ላይ እንቆይና ሌሊት ነው እንደ የምትገኘው እሷ?
No፣ ቀን ቀን ነው፣ ቀን ቀን ነው።
በማንኛውም ሰዓት?
ሌሊትማ እነሱ እንዴት መሰለ ቀይ ቀበሮ የራሳቸው ጸባይ ያላቸው። አንደኛ ነገር ሁል ጊዜ የሚኖሩት በ group ነው፣ በ family ነው። የቤተሰብ አይነት እንትን አላቸው አኗኗር። ሄደው hunt አርገው በልተው ምን ብለው ጨርሰው የሚገናኙበት ቦታ አላቸው። ሰዓት አላቸው የሚወጡበት። ጠዋት ነው የሚወጡት በጠዋት፣ ምክንያቱም የሚበሉት rat ነው፣ ይሄ አይጥ ነው። አይጥ ስል ደግሞ እኛ አሁንም እዚያ ከተማ ውስጥ የምታየው አይጥ አይደለም።
እኔ ቤት ያለው አይነት አይጥ አይደለም።
አይደለም። እነሱ አሁን ወፋፍራም በጣም፣ አዎ፣ በጣም በጣም።
እነዚህ ወፋፍራም አይጦች ናቸው። አንዳንዴ እርሻ ውስጥ ምናምን የሚያጋጥሙ አሉ።
እና ያው እዛው አካባቢ ቅጠላ ቅጠል ምናምን በልተው የሚያድጉ ስለሆነ በጣም የፋፉ ናቸው። እነሱን hunt ለማድረግ ጠዋት ነው የሚጠብቋቸው። በሌሊት like ከ12 ሰዓት ጀምሮ እስከ 4 ሰዓት ድረስ ነው hunt። ፀሐይ በጣም እየባሰ ሲመጣ አይወጡም፣ ይመለሳሉ ወደ ያሉበት ቡድን። አብረው ይጠባበቃሉ።
አውሬ ነገር እንዳይመጣባቸው ምናምን እንትን ብለው ነው ተከባብረው ነው የሚኖሩት።
ስለዚህ የሆነ ጠላት ቢመጣባቸው በጋራ የመከላከል እንትና የተፈጥሮ እንትን አለ።
መከራከልም አላቸው። Plus ደግሞ ከወለዱ በኋላ ደግሞ አንዱ አባት ልጆቹን የመጠበቅ፣ ሄዶ hunt አርጎ የማምጣት፣ እንዲህ አይነትም ልጆቹን የማስተማር ባህሪ ያላቸው።
አባት የሆነው ቀይ ቀበሮ
አባት የሆነው የቀይ ቀበሮ ማለት ነው። ሌላው ያው detail አላቸው። ሁሉም እንስሳት እዛ አካባቢ ያሉት detail ነገር አላቸው እና ሰዓት ሰዓት አላቸው። ነጮቹም ቱሪስቶችም ተነግሯቸው ወጥተው የሚያዩበት። አሁን ዋሊያ በጣም አታገኝም፣ እንደ ድሮ አይደለም። በጣም hunt አርገህ የሚቀመጡበት ያሉበት ቦታ ላይ ተራራ ወጥተህ ይዘዋቸው ሄደው እንዲህ እንዲህ አይነት ነገር ነው። እና ይሄ ለምን መሰለህ፣ ለእኛ challenge አይመስለንም። ለእኛ እንደ በጣም ቀላል ነገር በቃ we take it for granted፣ ገባ? እና ምንድን ነው የሚያሳዝነው፣ ፈረንጆች ግን አንድን ዋሊያ ወይ አንድን ibex ጠብቆ በቃ ሰዓቷን ብርድ እንትን ያለ tent ውስጥ አድሮ ወጥቶ ሌሊት ምናምን ፀሐይ ሳይወጣ ሳይገባ በፊት የሚያያቸውን እያንዳንዱ ዱር እንስሳት እንደ ትልቅ challenge አድርጎት እንደ ትልቅ በቃ ለሱ ይሄን ሰርቼ መጣው ብሎ የሚያወራው ነገር ነው።
ከህይወት ውስጥ በቃ ትልቅ ምዕራፍ ያለው ነገር ይሄ ነው ማለት ነው። አንድ እንስሳ ለማየት የሚከፍለው መስዋዕትነት፣ ፀሐይም ብርድም ዝናብም ምንም ይሁን ብቻ ይሄን ሁሉ መስዋዕትነት ከፍሎ ያንን እንስሳ ማየት ነው በቃ የህይወት ትልቁ እርካታ።
የሚከፍለው መስዋዕት ነው። በጣም በጣም ማየት ነው። አዎ፣ እኛ ግን አገራችን ውስጥ እያለ እዚሁ እኔ እናንተ ተነስተን መኪና ይዘን ብንሄድ በ8 ሰዓት ውስጥ የምንደርስበት፣ ዛሬ ደግሞ Ethiopian Airlines በየቦታው ነው የሚያርፈው። ያንን እንኳን initiative ወስደን ነው ልጆቻችንን ይዘን ሄደን እንዲህ አይነት ቦታዎችን ጎብኝተን ህብረተሰቡ እዛ ጋር ያለውን እየረዳን ህብረተሰቡን እያስተማርን ያለውን ነገር እንዲያውቅ አድርጎ ማሳለፍ እየቻልን አናረግምና ያንን በዛ ምክንያት ነው እኔም ተነሳስቼ አሁን ምን ላስተምር እችላለሁ፣ ምን ጥዬ መሄድ እችላለሁ፣ እነዚህን ዱር እንስሳት እንዴት መጠበቅ እችላለሁ የሚለውን ነው ከዱር እንስሳት ባለስልጣን authority ጋራ እነሱ ናቸው እኔን ያንን እንትን goodwill አምባሳደርነት ማድረግ።
በተረፈ ደግሞ ዳውድ የሚባል የ wildlife director ነበረ። ከሱ ጋር 2016 ላይ ስብሰባ ላይ ተገናኝተን ነበረ እና በጣም ደስ ብሎት እንደውም ብዙ ነገር ቃል ገብቶ ነበረ እና ከ Born Free ጋርም በጣም በቅርበት እንሰራ ነበረ። አሁን ወደፊት ደግሞ ግንኙነታችንን እናጠነክራለን እናስባለን።
አንቺ ከዚህ ቀደም አግኝቼ እንዳዋራውሽም ወደፊት ወደፊትም ቢሆን ዱር ውስጥ ከእንስሳት ጋር ቀሪ ህይወቴን ማሳለፍ ነው የምፈልገው። እንስሳት የሚያልፍ የሚያገድመው ሁሉ ይብላ ይጠጣ ጎራ በሉ የእግዜር እንግዶች ምናምን እላለሁ። እንደዚህ አይነት ሀሳብ ነው ያለሽ። ጥቅጥቅ ያለ ደን ውስጥ ገብተሽ
በጣም ደስ ይለኝ ነበረ። እድል ነው እኮ እንደዛ መታደል ነው።
መታደል ነው።
ቢኖረኝ በጣም ደስ ይለኛል እንደዛ ማደርግ። አዎ የወደፊት ህልሜም ምኞቴም እንደዛ ነው። ትንሽ ወጣ ብለህ የራስ የሆነ ነገር ይኖርሃል። ያው በአካባቢ ደግሞ ላሉት እንስሳቶች የሚያስፈልገውን ነገር አድርጌ የታመመም ካለ ጎራ ማለት ይችላል፣ አረፍ ማለት ይችላል።
አረፍ ማለት ይችላል። አንቺ ቤት እዛ ዱር ውስጥ እንስሳው ማለት ነው።
አዎ አዎ ሰውም ቢሆን ችግር የለውም። ያው ቅድሚያ ግን ያው ለእነሱ ስለሆነ ነው።
እኔ ከዚህ ቀደም ሺና የሚል የሆነ ፊልም አይቻለሁ። ሺና ከእንስሳት ጋር ነው የምትኖረው።
አዎ ሺና
እሷ ትጋልባቸዋለች።
አዎ
በቃ ህይወቷ ሁሉ እንደዚህ ከእነሱ ጋር የዱር ሆናለች እሷ ራሷና ኢትዮጵያ ውስጥ ሰዎች ግራ ይገባቸዋል። እውነት ከአንበሳና ከአቦ ሸማኔዎች ጋር የምትኖር አብራም ውላ የምታድር ኢትዮጵያ ውስጥ ለማለት በጣም ይከብዳል።
አብሮ ውሎ ለማደር ሰዓቱንም አላውቀውም። ሲጀመር ጀምሮ ኢትዮጵያውያን ብቻ ሳይሆን ራሳቸው የኛ ሀገር ሰዎች ራሳቸው ይገርማቸዋል። በቃ አንቺ እንዴ ኧረ እባክሽ ነይ ውጪ፣ ኧረ በእናታችሁ ጊዜ የለኝም።
የሶማሊያ ሰዎች
አዎ ኧረ ነይ ውጪ እባክሽ ሻይ እንኳን ጠጪም ጊዜ የለኝም። በእውነት ምን ሳደርግ እንደሚውል ብቻ ግን አንዳንዴ ግራ ይገባኛል። በቃ አብረን ሆነን ይመሻል ይነጋል፣ ሳላስበው አላስበውም በቃ ደስ ስለሚል እና ደግሞ በጣም እድለኛ ነኝ፣ እግዚአብሔር ይመስገን አልሐምዱሊላህ። በጣም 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 እድለኛ ነኝ። ምክንያቱም በጣም የምወደውን passion ያለኝን ነገር የማፈቅረውን ስራ ስለምሰራ ስራም አይመስለኝም። ሳላስበው ይነጋል ይመሻል።
ይመሻል ይነጋል። ሶማሊያ እንዴት ነች አሁን? አንቺ ያለሽ ሶማሌላንድ ነው።
ርበታ አዎ በጣም ቆንጆ ነው።
አካባቢው እንዴት ነው ሰላሙ?
ሰላም ናቸው። በጣም መስራት ነው፣ ፎቅ መስራት ነው፣ መንገዱን መስራት ነው። በጣም እየተሻሻሉ ራሳቸውን እያሳደጉ ያሉ ሀገር ናቸው።
ሶማሌላንድ ከሶማሊያ ነው የተገነጠለ ነው የተከፈለ ነው።
አዎ
እነሱ ያግዙሻል፣ ይረዱልሻል ይሄን ስራ?
ውይ በጣም በጣም ይገርማቸዋል። በጣም ይወዱኛል፣ ያከብሩልኛል ስራዬን። መንግስትም በጣም ይረዳኛል። በቃ በፍቅር በሰላም ነው የምንኖረው።
ከዚህ ቃለ ምልልስ በኋላ ወደ ጆርዳን ጉዞ እንዳለሽ ሰምቻለሁ።
አዎ
ጆርዳን ምንድን ነው አሁን የሚያስኬድሽ ጉዳይ?
ለ2 አመት ስላላረፍኩ አለቆቼ ተመካክረው training ም እንዲሰጠኝ ላብራቶሪ ውስጥ እንደገና ደግሞ ትልልቅ እንስሳቶች like እንደ አንበሳ checkup፣ full checkup ስታደርግ ሙሉ ለሙሉ አስተኝታቸው ስለሆነ ያንንም ነገር practical ለማየት ነው የሚሄደው እና በዛውም እረፍቴ ነው።
ከዛ አሁን ቀሪ ዘመንሽ በሙሉ በቃ እንደዚህ ከእንስሳት ጋር ነው የሚቀጥለው።
ይሄ የራሴም ህይወት ነው፣ ወደ ሌላ ህይወት የለኝም።
እንደው በትዳርና ልጆች ወልዶ መኖር የሚባልም ነገር አለ።
እሱ አጋጣሚ ሆኖ መንገድ ላይ ከተገኘ አይከፋም እና ደግሞ የሚደግፈኝም ሰው
መንገድ ላይ አሁን ወደ ጆርዳን ስትሄጂም ሊገኝ ይችላል መንገድ ላይ አይደለ?
አይታወቅም።
ይህንን ሀሳብ የሚጋራሽ ከአንቺ ጋር ጫካ ውስጥ እየኖሩ እንስሳትን መንከባከብ የሚፈልግ ሰው ካለ ይምጣ።
አዎ ቢሆን ደስ ይለኛል። የበለጠ እንስማማለን። ምክንያቱም እሱም ፍቅሩን ስለሚያውቀው ከነሱ ጋር ስላለኝ ፍቅር ቅናት ውስጥ አይገባም። እሱ የተለየ ነው፣ እነሱም የተለዩ ናቸው። ገባ? እና understand የሚያደርግ ሰው ከተገኘ ጥሩ ደስ ይላል። የህይወት አጋር።
እንግዲህ ኑጁም ጂሚ ሰይድ ቀይ ወፈር ያልሽ ልዩ ምልክት አሁን እንዲመጣ ነው። አይ ሰውዬ በዚሁ አጋጣሚ አልወፈርሽም?
አይ ወፈር አላልኩም። አሁን እንኳን ከሳት ያለሁኝ እንደ አዲስ አበባ ስመጣ እኮ ነው ውፍረቴን ያወቅኩት እንጂ እዛ እያለሁ አንቺ ከሳሽ ኧረ በእናትሽ እያሉኝ እዚህ ስመጣ ደስ ብሎኛል። በቃ አሁን ከስቻለሁ እላለሁ።
አይ ገና እንግዲህ
ለካ ወፍራም ነኝ ከሁሉም።
እና አንበሳ እና አቦ ሸማኔ ስለማይናገሩ ነው እንደ ሰው እንጂ ወፍረሻል። እንግዲህ ከእንስሳት ጋር አብሮ ዱር ውስጥ ገብቶ መኖር የሚፈልግ ካለ ወደ ትዳር ልምጣ የሚል ያው በዚሁ አመለከትኩልሽ።
አመሰግናለሁ።
ምን እንዴት እንደሚያመሰግኑኝ አሁን ቤተሰቦችሽ በጣም ነው የሚያመሰግኑኝ።
ጥሩ አመልከች። ውይ እሱ የወደፊት
እንደዛ ነው እንግዲህ አደን አለ፣ ህገወጥ ዝውውሩም አለና እዛ ላይ እስቲ መልእክትሽን በዚሁ አስተላልፊ።
መልእክቴ ምንድን ነው? አሁን በተለይ ለኛ ሀገር ሰዎች እርግጠኛ ነኝ ሌላ አማራጭ ቢያገኙ ይህንን ስራ እንደሚያቆሙት። ምክንያቱም በዚህ አይነት ስራ ህይወታቸውን ያሻሻሉ አላየሁም። እዛው መርመጥመጥ ነው ገባ? እና education መጀመሪያ፣ ሁለተኛ ነገር ደግሞ ኢትዮጵያኖች በደንብ ያውቃሉ፣ ህግም አለ። የዱር እንስሳን ይዘው ወደ ከተማ ማምጣት ጥሩ ያልሆነ ነገር ነው በሁሉም አቅጣጫ ብታየው። እና ይሄ ነገር ቢቆም ደስ ይለኛል፣ መቆም አለበት።
ይሄ ነገር መቆም አለበት። ስለ ዱር እንስሳ ስናስብ እንግዲህ ሙዚቃዎችም አሉ። አሁን አንበሳ የኔ አንበሳ ተብሎ የሚዘፈንለት ለጀግና ሰው በአንበሳ ይመሰላል። ኃይለኛ ለሆነ ሰው ላንቺ አንበሳ እንደዛ ነው፣ ኃይለኛ ነው።
ከኃይለኛነቱ በላይ እኔ ስላሳደግኩት ስለ እኔ experience ነው የምነግርህ። ምክንያቱም ብዙ ሰው የተለያየ experience ስላለው ለእኔ የተለዩ ነበሩ። ኃይለኛነቱ አይታየኝም ነበር ከኔ ጋር ፍቅሩ ነበር የሚታየኝ። ኃይለኛነት ኃይለኛ ነው በጣም እንዳቀራረብ ከኔ ጋር አዎ ልጅ እያሉ ስለነበረ አየህ በጣም ልዩ ነበረ ከኔ ጋር የነበራቸው ግንኙነት።
እንዳቀራረብሽ ነው። በፍቅር ከቀረቡት ሁሉም ስለ እንስሳት አንበሳም በጡጫ እለው የነበረ፣ እባብ ጭንቅላቱን እለው የነበረ አንቺ ጋራ ሲደርስ ልቤ ደነበረ የሚላል
ፍቅር ነው እሱ አየህ።
የእሷ
አንበሳውም እርግጠኛ ነኝ አንበሳውም አማርኛ ቢያውቅ ኖሮ እሱን ይዘፍንልኝ ነበር ራሱ።
ራሱ አንበሳው አንቺ ጋራ ሲደርስ ብሎ
ሌላውን በጡጫ እለው የነበረ አንቺ ጋር ስደርስ ልቤ ይልልኝ ነበረ።
አንቺ ጋራ ሲደርስ ልቤ ደነበ ይልልሽ ነበር አንበሳው።
አየህ ፍቅር ነው ሁሉን ነገር የሚያሸንፈው ለማለት ፈልጌ ነው።
ያ በጣም ትልቅ ነገር ነው።
እና ከኔ ጋር ፍቅር ነበሩ። የማይረሳ የማይረሳ ብዙ ትዝታዎች አሉና አንድ ጊዜ ትዝ ይለኛል። ልክ እኔ ስመጣ እዛ እነሱ ያሉበት ቦታ እነሱ ሁለት ናቸው ትንንሾች፣ ወደ ጫካ ውስጥ ቀኑን ሙሉ ጠፍተው ከእናታቸው እና እናትየው ታውቃለች። እኔ ስመጣ ቀወጠችው። እኔም ገባኝ ልጆቹ የታሉ እንደምትለኝ። ምክንያቱም እንዴት ለልጆቻቸው ያላቸው ፍቅር ሰው በለው በቃ ሁሉም እናት አንድ ነው። እና እኔን ድምጽ ሲሰሙ ስጠራቸው የሮጡ ሲመጡና እቅፍ ሲያደርጉኝ እንደው ማን ለመንገር ይከብዳል። ፊልም ቢኖር ያኔ ቀርጬ ባስቀምጠው ደስ ይለኝ ነበረ። እና ብዙ እንደዛ አይነት አጋጣሚዎች አሉ። ከአቡ ሸማኔዎቹም ጋር እንደዛ ልዩ ናቸው
ለማመን ይከብዳል። ብዙ ጊዜ እኔ አርብ አርብ በልዩ ሰራቸውም ነገሮች አሉና ከሰራሹ በኋላ በፌስቡክም በምንም ተለቆ እንደገና መማል ሁሉ የሚያስፈልገው ነገር አለ። እውነት እንዲህ አይነት ነገር ሆነ ለማመን የሚቸግሩ ነገሮች እንደውም ኢትዮጵያ ውስጥ ይከሰታሉ።
ብዙ።
አንቺም እንደዛ ያስቆጭሻል። ነገረ ስራቸውን ስታዩ ምን አለ እንደው ተደብቆ የቀረጸው በኖረ።
አዎ ይሄንን ነገር አሁን ማን ይሆን የሚቀርጽልኝ እላለሁኝ። ገባ? ጥሩ ጥሩ እንትኖች አጋጣሚዎች ነበሩ እና ፍቅር ናቸው።
እንግዲህ ስለ ፍቅር ካለ እኔ ባገሬ እንኳን ሰው ወፍ አለምዳለሁ የሚል የሰርግ ዘፈን አለን። ወፍ እንደውም ቀላል ይመስላል። አሁን አንቺ ካለመድሻቸው አንበሶችና አቦሸማኔዎች ጋር ስናስተያየው ወፍ ቀላል ይሆናል ነገሩ።
ውይ በጣም ወፍ
አሁን እንደተረዳሁት በፍቅር የማይሆን ነገር የለም። እስቲ ለኢትዮጵያውያን በሀገራችን ውስጥ አንዳንድ አካባቢዎች የተለያዩ ግጭቶች፣ ፍቅር ማጣትም የሚስተዋልበት አለ በሰዎች መሀልና ስለ ፍቅር ምን ማለት ትፈልጊያለሽ?
የማይሆን ነገር የለም። ይሄንን በጣም ነው ማዝነው። የሰው መሀል እንዲህ አይነት ነገር ሲፈጠር በጣም ያሳዝናል። ምክንያቱም
ሰው የሁሉ የበላይ ሆኖ ተፈጥሮ፣
ሰው የሁሉ የበላይ ሆኖ ተፈጥሮ እንደገና ማሰብ እየቻለ ማገናዘብ እየቻለ ደግሞ ልዩነታችን ውበታችን ነው። ሰው ሁሉ የተለየ አመለካከት ነው ያለውና አንዱ ለምን እንደኔ አላሰበም ብለህ ከዛ ሰው ጋር ሌላ አይነት ነገር ውስጥ ከመግባት appreciate ማድረግ ልዩነቱንና understand መደራረግ እያለ ያ ሁሉ አልፎ ችግር ሲፈጠር በጣም ይከብዳል። ይሄንን ነገር ሳይ እንስሳቶች በጣም የተለዩ ናቸው ከሰዎችና የሚሻሉበትም መንገድ አለ። በጣም ብዙ የሚሻሉበት መንገድ አለ።
ከሰዎች ጋር ስትኖሪ ግን አሁን አይከብድም? ብዙ ጊዜ ከእንስሳት ጋር መኖር ተለምዶ ከሰዎች ጋር እንዲህ ለመግባባቱ
ከእንስሳት ጋር አይከብድም እንዳልኩ፣ ከሰው ጋር ደግሞ ያው understand ልዩነትን እያሰብክ ሁሌ ማለት ነው understand እያደረግክ ምንም አይከብድም። ማላመድ ነው የሚከብደው እንጂ ለመግባባት ችግር የለብኝም።
እንደው የተለየ ግን ከእንስሶች ጋር እየኖርሽ አስደንጋጭ አጋጣሚ ተፈጥሮ አያውቅም እንዴ?
በጣም እግባባለሁ።
ምናምን በቃ ወጣ ያለ ልፊያውም ላይ ሊሆን ይችላል። በጣም ደንገጥ ያልሽበት
አንድ ጊዜ ትዝ ይለኛል አንበሳውን ውጪ አውጥቼ እያዝናናሁት፣ የዛን ጊዜ እንግዲህ አመት እንኳን አልሞላውም። በሩ ሲከፈት ይታየኛል አንድ አሮጊት እዛ ስትመጣ ወደ እኔ እጮሃለሁ፣ ተመለሽ በለዋት፣ ምክንያቱም እየከበደኝ ነው እሱን መያዝ። እሱ ደግሞ curious ሆኖ ወደ እሷ ለመሄድ እርግጠኛ ነኝ ሊገላትም ይችላል፣ ግን ማቁሰሉ ይበዛል እና አልቻልኩምና እግሩን ያስኩት፣ የኋላ እግሩን። እሱ በሶስት እግሩ እየሄደ ማለት ነው እኔን መሬት ላይ ጎትቶኝ በቃ ስቅቅ ብዬ ማለት ነው። አሁን ይሄን ብለቀው አዎ ችግር ይፈጠር ነበርና እኔ ነው እና ገና አመት ሳይሞላው 10 11 ወሩ ነበርና መሬት ላይ ጎትቶኛል።
ብትለቂው ሴትዮዋ አትተርፍም። ያ በጣም አስደንጋጭ።
እኔ የዛን ጊዜ ማለት ነው 75 ምናምን ኪሎ ሆናለሁ።
ተረፈች ሴትዮዋ፣
አዎ አልለቀኩትም። እኔም እየጎተተኝ ማለት ነው ሩጫውን ገታሁት።
ወጣች፣ አመለጠች።
ትንሽ እየተራመደ ነው እሱ መሮጥ አልቻለም። ምክንያቱም 75 ኪሎ እየጎተተ ነበር።
እንደዚህ ሌሎች ሰዎች ገብተው ወደ እነሱ አካባቢ የተፈጠረ
አንበሶቹ ጋር አዎ የተፈጠረ ችግር አለ። አንዳንድ ሰው አንድ 3 4 ቀን ሲመጣ አንበሳው የለመደው ይመስለውና ከኬጁ አጠገብ ይጠጋል። እነሱ ደግሞ በደቂቃ በሰከንድ ውስጥ የሚያደርሱብህ ጉዳት በጣም የሚገርም ነው። አንተ ራስህ አትጠብቀውም እና በጣም ይከብዳል።
አዎ
ይፈጠራል ይሄ ነገር። ግን አሁን እዚህ ጋር ማን ነው ጥፋተኛ? አንተ ነህ wild animal ጋር የተጠጋኸው። ስለዚህ ያንተ ነው ጥፋቱ። Wild animal እንደሆኑ አውቀህ limit ጠብቀህ ነው መቆም ያለብህ።
በዩቲዩብ ላይ አንዱ አንድ ቀን የከፋው አንበሳ ያለ ጨው ይቀምስሻል ይላል።
አዎ አየህ፣ ይሄን ስታመጣ አንበሳ እንዲህ አይነት ወይም እንዲህ አይነት ቦታ ስታስገባ የእነሱን ፍላጎት መጠበቅ አለብህ። ምግባቸውን በሰዓት መስጠት አለብህ። በተረፈ ደግሞ አንድ ቀን ሁለት ቀን ቢራቡ ምንም ችግር የለውም። አይ ያሳደጉትን ይበላሉ ብዬ አላስብም። ደግሞ እንዳለ አቀራረብ ነው። ብዙ ጊዜ ምግቡን ብቻ አስቀምጠህ የምትሄድ ከሆነ ያን ያህል ነው እሱ የሚሰጥህ። ግን አብረኸው ብዙ ወቅት የምታሳልፍ ከሆነ ደግሞ የዛን ያህል እሱም ከአንድ ወደ አንተ ይጠጋል። ለዛ ነው እና ለዛ አድማጬ በጣም አመሰግናለሁ። አይዞ በካለጨው እንኳን አይቀምሰኝም፣ ቢቀምሰኝ እንኳን በጨው ነው።
አመሰግናለሁ። እንግዲህ እዚህ ሸገር ስቱዲዮ ድረስ መጥተሽ ስለ እንስሳት ከእንስሳ ጋር ኑሮ ምን እንደሚመስል ስለነገርሽን መልካም የጆርዳን ጉዞ ይሁንልሽ።
ኢንሻአላህ።